በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ንስሐ። ትናንት ያየነው ደካማ ጎንን እንዴት ማሸነፍ እንደሚቻል ነው ያየነው። የመጀመሪያው የፈተናን መነሻ ማወቅ፣ ሁለተኛው ጓደኛን መምረጥና ጊዜን በከንቱ አለመባከን፣ ሶስተኛው አካልን ቀጥቶ ለእግዚአብሔር ማስገዛት፣ ደካማ ጎንን ማመን፣ አራተኛው በእምነት ጽኑ መሆንና እግዚአብሔር ከእኛ እንደማይለይ መረዳት ነው። አምስተኛው አዘውትሮ ቃለ እግዚአብሔርን መስማትና በትህትና ራስን መመርመር፣ የቅዱሳንን ሕይወት መመልከት። ስድስተኛውና የመጨረሻው በክርስትና ጎዳና የተጓዙትን ሰዎች ምክር መስማት እንዲሁም በእምነት ለማሸነፍ መጣር የሚሉትን ነው ትናንት ያየነው ክፍል 8። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 9ን ከዚሁ የቀጠለ ነው እናያለን። አሁን ቀደም እዚህ ያነሳናቸውን እያንዳንዳቸውን ይዘረዝርልናል። በተለይ 6 ነጥቦችን አስቀምጦልናል። 6 ነጥቦችን እናያለን። ምን ምን እንደሆኑ እነዚህን ነጥቦች እናያለን ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ የአምላካችን መልካም ፈቃድ ይሁንልን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። ቤተክርስቲያናችንን ይጠብቅልን። በእስር ቤት ያሉ ወገኖቻችንን እግዚአብሔር ከስራታቸው ያስፈታልን። የታመሙት ወገኖቻችንን በምሕረቱ በአባትነቱ በይቅር ባይነቱ ይፈውስልን። አሜን። ክፍል 9። ክፍል 9 አንድ ሰው ኃጢአትን እስከ መጨረሻው ማሸነፍ የሚችለው ኃጢአቱን አምኖ በንስሐ ሲመለስ፣ ደካማ ጎኑን አምኖ ኃጢአት የሚያሰሩትን መንገዶች በመዝጋት እንዲሁም ከኃጢአት በመራቅና በመሸሽ በይበልጥ መከራን ለመቀበል ዝግጁ ሆኖ ጸንቶ መታገል ይገባዋል ማለት ነው። አንድ ሰው መልሰዋለው፣ ኃጢአትን እስከ መጨረሻው ማሸነፍ የሚችለው የሚቀጥሉትን ነገር ሲያደርግ ነው። ኃጢአትን እስከ መጨረሻው ማሸነፍ የሚችለው ኃጢአቱን አምኖ በንስሐ ሲመለስ፣ ኃጢአቱን አምኖ በንስሐ ሲመለስ፣ ደካማ ጎኑን አምኖ ኃጢአት የሚያሰሩትን መንገዶች በመዝጋት፣ አዎ ኃጢአት የሚያሰሩትን በሮች መዝጋት ያስፈልጋል። ትናንት አንስተናል ብዙዎቹን ነገር ወገኖቼ። አዎ የከፈትናቸው በሮች አሉ፣ መዝጋት ያስፈልጋል። የእይታ ሊሆን ይችላል፣ ማየት ሊሆን ይችላል፣ መመኘት ሊሆን ይችላል። ትናንት እንዳየነው ጓደኛ ሊሆን ይችላል። ጓደኛሽ ልትሆን ትችላለች። ለአንቺ ጥፋት፣ ለአንቺ ኃጢአት፣ ለዝሙት፣ ለስርቆት፣ ለተለያየ ዓላማ። አዎ ስለዚህ እነዚህን በሮች ሁሉ መዝጋት ያስፈልጋል። አዎ ስለዚህ እስከ መጨረሻው ኃጢአትንም ለማሸነፍ ማሸነፍንም የሚችለው ኃጢአቱን አምኖ በንስሐ ሲመለስ ነው። ኃጢአቱን መጀመሪያ ማመን ያስፈልጋል። በንስሐ ደግሞ እስከ መጨረሻው መመለስ መቻል አለበት ወገኖቼ። ስለዚህ እንዲሁም ከኃጢአት በመራቅና በመሸሽ ከኃጢአት መራቅ ያስፈልጋል፣ መሸሽም ያስፈልጋል። ኃጢአት ባለበት ሁሉ ዝር አለ ማለት። አዎ እነዚህን በማድረግ በይበልጥም ደግሞ መከራን ለመቀበል ዝግጁ ሆኖ ጸንቶ መታገል ይገባል። ወደ ጽድቅ ስትመለሱ፣ ከኃጢአት ጎዳና ስትመለሱ፣ ትናንት የሰራነውን ትናንት ስንሰራ የነበረውን ትተን ወደ ጽድቅ ስትመለሱ ደግሞ ፈተናዎች አሉ፣ ውጊያ አለ፣ የዲያብሎስ ውጊያ አለ ወገኖቼ። አዎ ስትመለሱ፣ ንስሐ ስትገቡ፣ ጸሎት ስትጀምሩ፣ ጾሙን ስትጀምሩ ውጊያ አለ ወገኖቼ። ስለዚህ መዋጋት ያስፈልጋል፣ መዋጋት ያስፈልጋል፣ መጣር ያስፈልጋል። መድከም አያስፈልግም፣ መበርታት ያስፈልጋል። ስለዚህ ከፈተናው ጋራ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ምንድን ነው የሚለው? ከፈተናው ጋራ መውጫውንም ያዘጋጃል ይላል። አያችሁ፣ መውጫውን ያዘጋጃል እግዚአብሔር መውጫውንም ያዘጋጃል። ስለዚህ ፈተናው ሲመጣ እግዚአብሔር ወዶኝ ነው፣ እግዚአብሔር ሊያከብረኝ ፈልጎ ነው ብሎ ማሰብና ለመከራ መዘጋጀት ጸንቶ መቆም ያስፈልጋል እንጂ እጁን ለማይረባ ነገር አሳልፎ መስጠት አይገባም። እጅ መስጠት አያስፈልግም ወገኖች፣ እጅ መስጠት አያስፈልግም። አዎ እጅ ከሰጣችሁ የተማረከ ወታደር ማለት ነው። ክርስቲያን የተማረከ ወታደር በማራኪው አዎ ሕይወቱ ያለው በማራኪው እጅ ነው። ከገደለም ይገድለዋል፣ ከደበደበም ይደበድበዋል፣ ከቀጠቀጠም ይቀጠቅጠዋል። ለምን ተማርኳል? ተማርኳል። ምርኮኛ ማለት ነው። የሰይጣን ምርኮኛ እንዳትሆኑ ወገኖቼ ተጠንቀቁ። የሰይጣን ምርኮኛ እንዳንሆን። የሰይጣን ምርኮኛ ከሆን ሰይጣን የሚፈልገውን ነገር ሁሉ ያሰራናል። ለዚህ ነው ሰዎች ብዙ ጊዜ በኃጢአት ጸንተው አዎ ሰይጣን የሚፈልገውን ነገር ሁሉ እየሰሩ የምናያቸው፣ አዎ በተለያየ ነገር የምንሰማቸው። አዎ እንዲህ ያሉ ናቸው፣ ግብረ ሰዶማውያን ናቸው፣ እገሊት ናቸው፣ እንደዚህ ናቸው፣ ማይወራ ነገር የለም። እነዚህ ሰዎች ምንድን ናቸው ስንል እጅ ስለሰጡ ነው። ምርኮኛ ስለሆኑ ነው። የዲያብሎስ ምርኮኛዎች ናቸው፣ ተማርከዋል። ስለዚህ ዲያብሎስ የሚፈልገውን ነገር ሁሉ ያሰራቸዋል። ከዚህ ይጠብቀን ወገኖች። የዲያብሎስ ምርኮኛ እንዳትሆኑ ወገኖቼ፣ ቅድስናችሁን እንዳታጡ። አዎ ከእግዚአብሔር ያላችሁን ግንኙነት እንዳታጡ፣ ሰላማችሁን እንዳታጡ፣ ተጠንቀቁ፣ እጅ እንዳትሰጡ። አዎ በጾም ብርቱዎች ሁኑ፣ በንስሐ ብርቱዎች ሁኑ፣ በጸሎት ብርቱዎች ሁኑ፣ በስግደት ብርቱዎች ሁኑ። ንስሐ ለመግባት በተለይ ብርቱዎች ሁኑ። ንስሐ ለመግባት ወገኖቼ ሰዎች ነን፣ ደካሞች ነን። ኃጢአት እንሰራለን፣ እንመኛለን፣ እናደርጋለን፣ እንፈጽማለን። ድክመታችንንም እግዚአብሔር ያውቃል፣ አምላካችን ያውቃል ወገኖቼ። ስለዚህ ደካሞች ነን። ሐዋርያው ቅዱስ ዮሐንስ ምንድን ነው የሚለው? ማንም ኃጢአት አልሰራውም፣ ማንም ኃጢአት አልፈጸምኩም፣ አላደረግኩም ቢል ውሸታም ነው አለ። ውሸታም ነው። ለምን? ሁላችንም ኃጢአት እናደርጋለን። ነገር ግን አምኖ ንስሐ መግባት ደግሞ ትልቅነት ነው ማለት ነው። ይህ መጀመሪያው ነው። ሁለተኛው ንስሐ የሚገባ እንዴት ነው? ንስሐ የሚገባው ሰው እንዴት ነው የሚገባው? ወደ ንስሐ በሚወስደው የሕይወት ጎዳና ላይ ማንኛውም ሰው ሊከተላቸው የሚገባ መርሆች አሉ። እነዚህን 6 ነጥቦችን እናያለን። ልብ በሉ ወገኖቼ፣ አንድ ሰው ንስሐ የሚገባው እንዴት ነው? ንስሐ መግባት ያለበት እንዴት ነው? ወደ ንስሐ በሚወስደው የሕይወት ጎዳና ላይ ማንኛውም ሰው ሊከተላቸው የሚገባ መርሆች አሉን። እነዚህንም አንድ ባንድ እናያቸዋለን። የመጀመሪያው አንደኛ ከራስ ጋር መሆን ወይም ሕሊናን አሳምኖ ማዘጋጀት ያስፈልጋል። አሁን ወገኖች ከራሳችን ጋር ነን። አዎ ከራስ ጋር መሆን ያስፈልጋል። አዎ ራሳችሁን ጠይቁ ወገኖቼ፣ ተዘጋጁ። ንስሐ ለመግባት ዝግጁ መሆን፣ ራስን መጠየቅ። አዎ ብዙ በመጽሐፍ ቅዱስ ራሳቸውን የጠየቁ፣ ንስሐ የገቡ፣ ከጥፋታቸው የተመለሱ፣ ታሪካቸውን እግዚአብሔር የቀየረላቸው ሰዎች እናያለን። ስለዚህ የመጀመሪያው ከራስ ጋር መሆን ነው። ከራስ ጋር መሆን ነው። ራስን መጠየቅ ነው። ወደ ራስ ጣትን መጠቆም ነው። አዎ ስለዚህ ወደ ራሳችን ጣታችንን ከጠቆምን፣ ራሳችንን ካየን ለንስሐ ዝግጁዎች እንሆናለን። አዎ ሕሊናን አሳምኖ ማዘጋጀት፣ ራስ ጋር መሆን፣ ሕሊናን ደግሞ አሳምኖ ማዘጋጀት ያስፈልጋል። አንደኛው ይህ ነው። ሁለተኛው ምክንያተኝነትና ለራስ ይቅርታን ማድረግ ማስወገድ ያስፈልጋል። አዎ ለራስ ይቅርታን ማድረግ፣ ምክንያተኝነትን ማስወገድ። ትናንት በሰፊው አይተናል። ይህን ምክንያተኝነት አያድንም፣ አያድንም ወገኖች። ብዙ ምክንያት ብንደረድር አያድንም። አዎ ንስሐ ለመግባት፣ ሥጋ ወደሙን ለመብላት ለመጠጣት፣ ወደ እግዚአብሔር ለመቅረብ ብዙ ምክንያቶች ይደረድራሉ ሰዎች። አዎ ትዳር ያልመሰረተው ትዳር መስርቼ ይላል። ትዳር የመሰረተው ልጅ ወልጄ ይላል። ልጅ የወለደው ደግሞ ይችን ነገር አሳክቼ ይላል። ይችን ያስቤታለሁ፣ ይችን ያሰብኳትን ነገር ካሳካው በኋላ ይህን ዓመት አልፌ በሚቀጥለው ዓመት እስተካከላለሁ ይላል። ስለዚህ ሰው ምክንያቱ ብዙ ነው ወገኖቼ። ስለዚህ ምክንያተኛ አለመሆን ነው። ምክንያተኝነትን ማስወገድ ያስፈልጋል። ስለዚህ ለራስ ይቅርታን ማድረግ፣ ለራስ ይቅርታን ማድረግ። ሌላው ሶስተኛው ንስሐ ለመግባት አለመዘገየት ነው። አዎ፣ ስለዚህ ቅድም እንዳልነው ንስሐ ለመግባት መዘገየት አያስፈልግም። አዎ፣ መዘገየት አያስፈልግም። ምክንያቱም ዛሬ ለዛሬ ብቻ ነው እኛ ያለነው። ትናንት የምንለው ስላለፍንበት ነው። ዛሬም ስላለንበት ነው። ነገ የሚሆነውን ነገር አናቅም። ምን አጋጥሞን እንደምናድርም አናቅም። ነገ የሚመጣውን ነገርም አናቅም ወገኖቼ። ስለዚህ ያለነው ዛሬ ላይ ስለሆነ፣ ዛሬን ስለሆነ መኖራችን የምናውቀው የምናረጋግጠው ዛሬ ንስሐ መግባት ያስፈልጋል። ስለዚህ ንስሐ ለመግባት አለመዘገየት፣ አለመዘገየት፣ ነገ ነገ አለማለት። ነገ ነገ የሚሉ ሰዎች አሉ። የነገን እኮ አያውቁም። እንኳን የነገን ከዚህ በኋላ ያለውን ጊዜ እንኳን አያውቁም ወገኖቼ። እናንተ ታውቃላችሁ ወገኖቼ? አታውቁም። አናቅም፣ አናቅም። ምን እንደሚያጋጥመን አናቅም። ስለዚህ ነገ ከነገ ወዲያ ይህ ወር፣ አዎ፣ ከዚህ ወር በኋላ፣ ከዚህ ዓመት በኋላ፣ ከዚህ አንዳንድ ሰዎች ደግሞ አስተውላችሁ ከሆነ በዚህ በስደት ዓለም በስደት ሀገር ሲኖሩ የሚያጋጥማቸው ፈተና አለ። መውጣት ከማይችሉበት አዘቅት ውስጥ ይገቡና ስለዚህ ንስሐ ለምን አትገባም፣ ንስሐ ለምን አትገቢም ሲባሉ አገሬን ገብቼ ነው፣ ጠቅልዬ ገብቼ ነው፣ አገሬን ገብቼ ነው፣ በቃ ሁሉን ነገር። አዎ፣ ጾም አይጾሙም፣ ጸሎት አይጸልዩም፣ ቤተክርስቲያን አይሄዱም። አዎ፣ ምጽዋት አይመጸውቱም፣ መንፈሳዊ ነገር የላቸውም። አጋጣሚው ግን ሰዎች አግኝታችሁ ስትጠይቋቸው አይ እኔማ አገሬን ጨርሼ ስገባ በዛን ጊዜ ነው ንስሐ ምገባ ይሏቸዋል። አገራችን መግባታችን ጥሩ ነው ወገኖቼ። አገራችን እንግባ እንግባ ማን ነው የሚያውቀው? የነገውን ቀን ማን ነው የሚያውቀው? እንኳን የዛሬ ዓመት ይቅርና የዛሬ ወር ይቅርና የዛሬ 2 ወር 3 ወር ይቅርና የዛሬ ዓመት ይቅርና የነገውን ቀን የሚያውቀው ማን ነው ወገኖቼ? እግዚአብሔር እኮ ነው። እኛ ቆርጠን ያስቀመጥነው ነገር የለም። እኛ መድበን ያስቀመጥነው ነገር የለም። የኛ የሆነ ነገር የለም ወገኖቼ። እኔም እናንተ የምታውቁት የኛ የሆነ ነገር ቢኖር ኃጢአታችን ብቻ ነው። ኃጢአታችን ብቻ ነው የምናውቀው። ስለዚህ የኛ የሆነ ነገር የለንም፣ ያስቀመጥነው ነገር የለም ወገኖቼ። ስለዚህ ነገ ነገ ማለት አስፈላጊ አይደለም ማለት ነው። ነገር ግን አጋጣሚዎችን መጠቀም ያስፈልጋል። ምክንያቱም ለነፍሳችን ዋስትና የለንምና ሰይጣን እንዳይጥለን ጥንቃቄ ያስፈልጋል። አንድም እድሉ አምልጦን ሌላ እድል ስንጠብቅ የባሰ ኃጢአት ልንሰራ ስለምንችል አዎ ልንጠቀም ያስፈልጋል። እድሉ አምልጦን እግዚአብሔር ጊዜ ሰጥቶን የንስሐ ጊዜ ሰጥቶን እግዚአብሔር ነገሮችን አመቻችቶልን እግዚአብሔር በሰው ሀገር እግዚአብሔር የእሱን ድምፅ እያሰማን አድርጎልን እድሉ እንዳያመልጠን ንስሐ መግባት ያስፈልጋል ወገኖቼ። አዎ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 15 ላይ ልባችሁን እልከኛ አታድርጉት ይላል። አዎ እናንተ ከፍላችሁ አንብቡት። እኔ ትንሹን ነገር ነው የምነግራችሁ። የክርስቶስ ተከፋዮች ይላል። የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉት ይላል። እልከኛ ማድረግ ልብን ንስሐ ካልገባን እልከኛ ነው የምናደርገው። ልባችሁን እልከኛ አታድርጉት የክርስቶስ ተካፋዮች ሆነናልና ይላል። የክርስቶስ ልጆች ተብለናል። የክርስቶስ ተከታዮች ተብለናል። አዎ የክርስቶስ ቤተሰብ ተብለናል። ቤተሰብነት እኮ ነው ወገኖች፣ ቤተሰብ። አዎ የማዕዱ ተቋራሾች ሆነናል። በጸሎት እናገኘዋለን ፈጣሪያችንን፣ ይሰማናል። ስለዚህ ልባችን እልከኛ እናድርገው ወገኖቼ። አዎ እልከኛ እናድርገው። ይህንን ነው የሚለን የሐዋርያት ሥራ ምዕራፍ 8 ቁጥር 36 ላይም ጃንደረባው ወደ ጥምቀት ሲሄድ እንድጠመቅ ማን ነው የሚከለክለኝ ነው ያለው። ሐዋርያ ቅዱስ ፊልጶስም ለጽድቅ ሥራ አዎ የክርስቶስ ልጅ እንድትሆን ክርስቶስን እንድትከተል እንድታምን የሚከለክልህ የለም። ማመን ብቻ ነው። ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን ማመን ብቻ ነው። ምንም የሚከለክልህ የለም ነው ያለው። ስለዚህ ወገኖቼ ንስሐ ለመግባት ምንም የሚከለክለን ነገር የለም። ምንም የሚከለክለን ነገር ስለሌለ እድሉ እንዳያመልጠን ምክንያቶችን አናብዛ ማለት ነው። ሶስተኛው ይህ ነው። አራተኛው ልብን አለማደንደን፣ ልብን አለማደንደን። ፈርዖንን ታስታውሳላችሁ ወገኖቼ? አዎ ኦሪት ዘጸአት ምዕራፍ 3 ጀምረን እስከ 11ኛው ምዕራፍ ድረስ እስከ 12ኛው ምዕራፍ ድረስ እስከ 13ኛው እስከ 14ኛው ምዕራፍ ድረስ ስናነበው የፈርዖንን ልበ ደንዳንነት ነው የምናየው። እግዚአብሔር ሕዝቤን ልቀቅ ሲለው እግዚአብሔር ማን ነው? አዎ እግዚአብሔርንም አላቅም ሕዝቡንም አልለቅም እያለ 10 መቅሰፍት፣ 9 መቅሰፍት፣ 10ኛ ሞተ በኩር የግብፅ በህር የሆነው ልጆቻቸው በሙሉ አለቁ። 9 መቅሰፍት ታዟል። 10ኛው ሞተ በኩር ነው። 11ኛው ስጥመተ ባህር ነው። አዎ ወገኖቼ ልባችንን አናደንድ ነው። ልባችን መደንደን የለበትም። በኃጢአት የደነደነ ልብ እኮ አለን። ስለዚህ ልብን አለማደንደን፣ ልብን ጽኑ አለማድረግ ነው። ማደንደን ማለት ጽኑ አለማድረግ፣ በኃጢአት ጸንቶ መኖር። አዎ የሚደነግጥ ልብ እግዚአብሔር ይስጠን ወገኖቼ። የሚደነግጥ ንጹሕ ልብ፣ ቂም በቀል የሌለው ልብ፣ በኃጢአት ጸንቶ ያልጸና ልብ ወይም ጸንቶ ያልኖረ ልብ እንዲሰጠን እግዚአብሔርን መለመን ነው። ስለዚህ ልብን ማደንደን ማለት ልብን ጽኑ አለማድረግ ነው። ሌላው ይህም የሚከሰተው ኃጢአትን በመልመድና ይህው የሚከሰተው በምንድን ነው? ኃጢአትን በመልመድና ኃጢአትን በመስራት በመደሰት ለፈተናዎች ሁሉ በመንበርከክ እንዲሁም የእግዚአብሔርን ቸርነት አለማስተዋልና መንፈሳዊውን ጸጋ በማጣት ነው። ልብ በሉ ወገኖቼ። አራተኛው ልብን አለማደንደን። ልብን አለማደንደን ማለት ልብን ጽኑ አለማድረግ ማለት ነው። ጽኑ አለማድረግ። ልባቸው የደነደኑ ሰዎች እናያለን ወገኖች። ኃጢአት ሲሰሩ፣ ኃጢአት ሲያሰሩ፣ እግዚአብሔርን የሚፈታተኑ ብዙ ሰዎች እናያለን። ስለዚህ ይህ ምን ማለት ነው? የሚከሰተው ኃጢአትን በመልመድና ኃጢአትን በመስራት በመደሰት ለፈተናዎች ሁሉ በመንበርከክ ለፈተናዎች ሁሉ ይወድቃሉ። ቶሎ ብሎ ነው የሚወድቁ፣ ይንበረከካሉ። ስለዚህ ተሸናፊዎች ናቸው። የእግዚአብሔርን ቸርነት አያስተውሉም። አዎ የማስተዋሉ ችሎታ የላቸውም። የማስተዋል ጸጋ የላቸውም። አያስተውሉ። ቢያስተውሉ ኑሮ በኃጢአት ልባቸው ደንድኖ አይኖርም። በኃጢአት ጸንቶ አይኖርም። አዎ ስለዚህ ልምድ አድርገውታል። ኃጢአትን ይለማመዳሉ ማለት ነው። የእግዚአብሔርን ቸርነት ይረሳሉ፣ አያስተውሉም። አዎ መንፈሳዊውን ጸጋን በማጣት መንፈሳዊ ጸጋቸው ከተገፈፈ በኃጢአት ይጸናሉ። ያንኑ መልሰው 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 ይሰራሉ። ትናንት ንስሐ የገቡበትን አዎ እንደ እሪያ ሕጽበት ተመልሰው ያንኑን ይሰራሉ መልሰው። ስለዚህ ወገኖቼ ንስሐ ስትገቡ አዎ ልባችን መመለስ አለበት። ከጸሎት ጋር መሆን አለበት። እግዚአብሔር ሆይ ወደ ተፋሁበት፣ ወደ ታጠብኩበት፣ ወደ ተውኩበት፣ ወደ ረሳሁበት ኃጢአት እንዳትመልሰኝ እያሉ መለመን ያስፈልጋል። በውስጣችን ፈሪሃ እግዚአብሔር ሊኖረን ያስፈልጋል። ስለዚህ የተውነውን የረሳነውን ኃጢአት ደግሞ ማስተዋል ተመልሰን እንዳንሰራ ማስተዋሉን እንዲሰጠን እግዚአብሔርን መለመን ያስፈልጋል ማለት ነው ወገኖቼ። ሌላው አምስተኛው ቀስ በቀስ የሚሰሩ ኃጢአቶችን፣ መሰናክሎችን እንዲሁም የኃጢአት ምንጮችን ማስወገድ ያስፈልጋል። ቀስ በቀስ ነው። ኃጢአቱን ስንለማመደው ወገኖቼ ቀስ በቀስ ነው የለመድነው። አንድ ሰው ወገኖቼ ኃጢአትን በአንድ ጊዜ የለመደ ሰው የለም። ቀስ በቀስ ነው ኃጢአት የሚለምዱት ሰዎች፣ በማየት ያዩትን ነገር በመተግበር፣ በመስማት፣ አዎ በጓደኛ ምክንያት፣ በተለያየ ሰው ምክንያት አዎ ይለማመዱታል። ኃጢአቱ ደግሞ ጨው ጨው ይላቸዋል፣ ይጣፍጣል መጀመሪያ። አዎ በኋላ ነው መራራ የሚሆነው፣ እሬት የሚሆነው፣ ማስተዋል ስንጀምር እሬት የሚሆነው ወገኖቼ። ስለዚህ ቀስ በቀስ ያንን ደግሞ ቀስ በቀስ ቀስ በቀስ የለመድነውን ቀስ በቀስ ያሳደግነውን ኃጢአት ስንተወው ደግሞ ቀስ በቀስ መሆን አለበት። ካልሆነ ግን ወገኖቼ ተመልሰን ነው የምንወድቀው። ተመልሰን ነው ተጠልፈን የምንወድቀው።
ቀስ በቀስ አዎ የሚሰሩ ኃጢአቶችን፣ መሰናክሎችን እንዲሁም የኃጢአትን ምንጮችን ማስወገድ ያስፈልጋል። ቀስ በቀስ የለመድነውን፣ አዎ ቀስ በቀስ የለመድነውን እየሰራን የመጣነውን ኃጢአት አዎ ወይም መሰናክሉን ማስወገድ ያስፈልጋል። እንዳይጥለን፣ እንዳይጠልፈን ወጥመዱን ማስወገድ ያስፈልጋል፣ እንዳያጠምደን። አዎ ስለዚህ እነዚህን ነገሮች ማስወገድ ነው። ማስወገድ መጀመሪያ መሰናክሉን ማንሳት፣ እንቅፋት የሆነንን ነገር ማንሳት፣ በልምምድ ያመጣነውን ነገር ማስወገድ ቀስ በቀስ። ስለዚህ የኃጢአት ምንጭ የሆኑትን ነገሮች ማንሳት። አንድ ምሳሌ ልንገራችሁ። ኃጢአት የለመዳችሁት በማየት ሊሆን ይችላል። አሁን ዛሬ በእጃችን የያዝነው ቴክኖሎጂ፣ በእጃችን የያዝነው ስልክ ሁሉ ኃጢአት ነው፣ የኃጢአት ምንጭ ነው። በማየት ሊሆን ይችላል። አዎ በማየት የሚመጣ ኃጢአት ሊኖር ይችላል። ያንን ደግሞ አሳድገን ሊሆን ይችላል። ካላየነው እንቅልፍ የማይወስደን ሊሆን ይችላል ወገኖች። ስለዚህ ይህ ማለት ምን ማለት ነው? አሳድገነዋል ማለት ነው። ያንን ያሳደግነውን አዎ የኃጢአት ምንጭ ያደረግነውን ማስወገድ ቀስ በቀስ በስልካችን ውስጥ ያለውን በማየት የጀመርነውን delete እያደረግን እያስወገድን በጎውን ነገር የሚጠቅመንን ነገር እዛ ላይ ማስፈር፣ እዛ ላይ መጫን፣ ማውረድ። አዎ መንፈሳዊ ነገሮች አሉ፣ መዝሙሮች አሉ፣ የንስሐ መዝሙር አለ፣ የንስሐ ስብከት አለ፣ የእግዚአብሔር ቃል አለ፣ መጽሐፍ ቅዱስ አለ፣ የተለያዩ መጻሕፍቶች አሉ፣ ሚያስተምሩን፣ ሚመክሩን፣ ሚመልሱን፣ ተግሳጽ የሚሆኑን ነገሮች አሉ። እነዛን መተካት ማለት ነው ወገኖቼ። ስለዚህ መሰናክሉን ማስወገድ ማለት የኃጢአት ምንጮች የሆኑትን ማስወገድ ማለት ይሄ ነው። ያንን አስወግዶ ሌላ መተካት። ሌላ ካልተካችሁ ተመልሳችሁ ነው የምትጠለፉት፣ ተመልሳችሁ ነው የምትወድቁት። ስለዚህ አንዱን ስናስወግድ ሌላ የሚተካ ነገር መተካት ያስፈልጋል። ይህን ማድረግ ያስፈልጋል። ስለዚህ መሰናክሎች የሚመጡት ከፈቃደ ዝሙት፣ ቅድም እንዳልኩት ነው። በፈቃደ ዝሙት ሊሆን ይችላል፣ በማየት ሊሆን ይችላል። የዝሙት ፊልሞችን ማየት በማየት ሊሆን ይችላል። በዚህ ከሆነ የሚመጣው ያንን ደግሞ እናሳድገዋለን ማለት ነው። ያየነውን ደግሞ በተግባር ለመፈጸም እናሳድገዋለን ማለት ነው። መቼም ፈረንጆች ለኛ ያላደረጉልን በጎ በጎ ነገሩን አይደለም ወደኛ የሚልኩት፣ መጥፎውን ነገር ነው፣ መሰናክሉን ነው፣ የኃጢአት ምንጭ የሆነውን ነው ወደኛ የሚልኩት። አዎ ስለዚህ ይህንን መሰናክል የሚመጡት ከፈቃደ ዝሙት ከሆነ ከምናየውና የምናዳምጠው ነገር እንግዳ ከሆኑ ከኑፋቄ ትምህርት፣ ከክፉ ምክር ሊሆን ይችላል። አዎ ከኑፋቄ ትምህርት ከስብከት ሊሆን ይችላል። አዎ ግድ ዝሙት ብቻ አይደለም ወገኖቼ የሚያሰናክለን፣ ምንፍቅና አለ። ምንፍቅና አዎ ስንት ሰዎች የወደቁበት፣ ስንት ሰዎች ከእግዚአብሔር ከእናታቸው ቅድስት ቤተክርስቲያን የወጡ አመንዝራ የሆኑ። ማመንዘር ማለት እኮ ሃይማኖት መቀየር ማመንዘር ነው ወገኖቼ። አመንዝራ የሆኑ ድንግል ማርያምን እናታቸውን ትተው ሰይጣን የሚያመልኩ በኢየሱስ ስም እያሉ የሌለውን ነገር እኮ ነው። ኢየሱስ እኮ የድንግል ማርያም ልጅ ነው። ኢየሱስ እኮ ፈጣሪ ነው። ኢየሱስ እኮ ፈጣሪ ዓለማት ነው። ዓለማትን የፈጠረ ነው። አዎ፣ ያለ የነበረ ያለ የሚኖር ዘላለማዊ አምላክ ነው። የሌለ ነገር እያመጡ የሚሳለቁ ሰዎች ስላሉ፣ ስለዚህ ማመንዘር፣ አዲስ ትምህርት፣ የኑፋቄ ትምህርት መከተልም አንዱ ከሚጥሉን ነገሮች አንዱ ስለሆነ ጥንቃቄ ያስፈልጋል ማለት ነው። ስድስተኛውና የመጨረሻው ለኃጢአት ጊዜን ባለመስጠት የኃጢአት ፍቅርን ለማስወገድ ፍቅረ እግዚአብሔርን በማጽናት እርዳታውንም በመሻት ዘላለማዊውን ሕይወትና በመንግሥተ ሰማያት የሚጠብቀንን በማሰብ ይህንን ማድረግ ያስፈልጋል። ልብ በሉ። ስድስተኛውና የመጨረሻው ለኃጢአት ጊዜን ባለመስጠት። ለኃጢአት ጊዜያችሁን አትስጡ። Busy ሁኑ። Busy አድርጉት ወገኖች። ያቺ የምታገኟትን ሰዓት ለጸሎት አድርጉ። መጽሐፍ ለማንበብ አድርጉ። መጽሐፍ ለመመልከት አድርጉ። ገድለ ቅዱሳንን ለማንበብ አድርጉ። ስንክሳሩን ለማንበብ አድርጉ ወገኖቼ። ስለዚህ ለስግደት አድርጉ። ያ ማለት ግን አትረፉ ማለት አይደለም ወገኖቼ። እረፍት ይኑራችሁ። አዎ፣ ለኃጢአት ግን ክፍተት አትስጡ። ኃጢአት የሚታሰበው እኮ ጊዜ ሲያገኝ ነው አይደል? ክፍተት ሲያገኝ ነው አይደል? አዎ፣ ራሳችንን busy ካደረግን አዎ አንዱ የማሸነፍ ወይም ጊዜን ለመልካም ነገር ማዋል አንዱ የምናመልጥበት አንዱ እንትናችን ነው ማለት ነው። ስለዚህ የኃጢአት ፍቅርን ለማስወገድ ፍቅረ እግዚአብሔርን መያዝ ያስፈልጋል። እግዚአብሔርን ምንፈራ ከሆነ፣ እግዚአብሔርን ምንወድ ከሆነ፣ አዎ የሚወደኝ ምንድን ነው ያለ ጌታችን መድኃኒታችን? ትእዛዜን ይፈጽም። የሚወደኝ ቢኖር ትእዛዜን ይፈጽም። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። አዎ ይልና ብትወዱኝ ትእዛዜን ጠብቁ ይላል። ቁጥር 15 ላይ ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ይላል። ብትወዱ ምኔን ጠብቁ? ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ነው የሚለን። ስለዚህ የኃጢአት ፍቅርን ለማስወገድ ፍቅረ እግዚአብሔርን መተካት አለብን። ኃጢአትን ወደነው ነበር፣ ተከትለነው ነበር፣ ስንፈጽም ነበር፣ የኃጢአት ባሪያ ሁነን ነበር። ስለዚህ ኃጢአቱን ስናስወግድ ማንን መተካት አለብን? ፍቅረ እግዚአብሔርን። እግዚአብሔርን በመውደድ፣ እግዚአብሔርን በማፍቀር፣ እግዚአብሔር የሚወደውን ስራ በመተካት፣ በመጾም፣ በመጸለይ፣ በመስገድ፣ ቅድስናን በመላበስ መተካት አለብን ወገኖቼ። አዎ ስለዚህ ይህ ነው በማጽናት እግዚአብሔርንም እርዳታውን በመሻት። የእግዚአብሔር እርዳታ ያስፈልገናል ወገኖች። የእግዚአብሔር ቸርነት ያስፈልገናል።
ያለሱ እርዳታ ወገኖቼ ኃጢአትን ማስወገድ አይቻልም። ያለሱ እርዳታ ቁመን መሄድ አንችልም። ያለሱ እርዳታ ተኝተን መነሳት አንችልም። ያለሱ እርዳታ ወጥተን መግባት አንችልም። ያለሱ እርዳታ ወገኖቼ ውለን መመለስ አንችልም። ተኝተን መነሳት አንችልም። ያለሱ እርዳታ ምንም ነገር ማድረግ አንችልም ብሎ አላ ራሱ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለኔ ምንም ምን ልታደርጉ ያለኔ ምንም ምን ልታደርጉ አትችሉምና ይላል። ያለሱ እርዳታ ወገኖች ምንም ምን ማድረግ አንችልም። ምንወጣው፣ ምንወርደው፣ ተኝተን ምንነሳው፣ ወጥተን ምንገባው፣ ምንንቀሳቀሰው አዎ በሱ እርዳታ ነው። ስለዚህ እርዳታው ያስፈልገናል ማለት ነው። የእግዚአብሔር እርዳታው መሻት አለብን፣ መፈለግ አለብን ማለት ነው። ዘላለማዊውን ሕይወትና በመንግስተ ሰማያት የሚጠብቀንን በማሰብ አዎ ይሄ ዓለም ያልፋል። ከሞት በላይ ከመቃብር በላይ ሕይወት አለ፣ ዘላለማዊነት አለ። ያንን በማሰብ ወገኖቼ የመንግስተ ሰማያት ቤታችንን እዚህ ሁነን ምንሰራው ነው። እዚህ ሁነን ነው ምንሰራው። እዚህ ሁነን በሰራነው ነው ሂደን ምንገባው። ስለዚህ እርዳታው ያስፈልገናል። ዘላለማዊውን ሕይወትና በመንግስተ ሰማያት የሚጠብቀንን ማሰብ በማሰብ በንስሐ ሕይወት መኖር ያስፈልጋል። ለዛሬ እዚህ ላይ ይበቃናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እናታችን፣ ተስፋችን፣ ምርኩዛችን ወላዲተ አምላክ ረድኤቷን በረከቷን ታሳድርብን። ክፍል 9ን እዚህ ላይ ይበቃናል። ቀጥለን ያለውን በሚቀጥለው እናያለን። አሜን።